አሚን መልቲሚዲያ ፕሮዳክሽን።
አና ሂራ ልብ አንጠልጣይ የፍቅር ታሪክ የመጨረሻው ክፍል። ደራሲ ሰሚራ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ዛሬ የምነግራችሁን አታምኑ። አቲካ ቁርአን አከተመች። በመስጂዱ ጓደኞቿ ስጦታ ተበርክቶላት ብዙ ራሷን የምትቀይርባቸው ሁኔታዎች ተፈጥረውላታል። የሴቶቹ አሚር የሆነችውም ኸልዋ ቤት መጣ ስንጫወት አርፍደን አንድ ሀሳብ ነገረችን፣ ከአቲካ ጋር ወደ ኒውዮርክ ስለመሄድ። አቲካም ትንሽ ካቅማማች በኋላ እሻለች። ኒውዮርክ ውስጥ የአባቷ ሁለተኛ ሚስት አለች። የእንጀራ እናትን ያህል አይደለችም። መውለድ ስለማትችል ብቻ ወንዶች እየፈቷት ተቸግራ አባቷ ኸሊል አግብቷት ኑሮዋን እዛ ቀልሳለች። ከህልዋም ጋር በጣም ስለሚዋደዱ የእሷንም ብቸኝነት እንደሚያቃልሉላት አያይዛ ነገረቻትና የተስማማችውም ለዚህ ነው። እነዚህንና መሰል ሀሳቦችን እያነሳን ስንወያይ አርፍደን ኸልዋ ነገ እንደሚሄዱ ተናገረች። ፍጥነቷ እየገረመኝ ነበር። አቲካ መቼም እሺ እንደማትላት እያሰብኩ ግን አልፈጠናችሁም? አቲካ አንቺስ ምን አሰብሽ? አልኳት። ጭራሽ የአቲካ ሀሳብ እንደነበር ስትነግረኝ በጣም ከፋኝ። ለምን የጠላችኝ መሰለኝ። ባዕድነቷን እያንጸባረቀችም እንደሆነ ተሰማኝ። አላውቅም ብቻ መጥፎ ሀሳቦች በእኔ ላይ ይዥጎደጎዳሉ። በዛ ላይ እርግዝናዬ ፈታኝ ሁኔታ ላይ ወድቋል። አግዝሻለሁ ብላኝ ነው የመጣችው። አሁን ግን ትታኝ ልትሄድ ነው። በጣም ከፋኝ ከምነግራችሁ በላይ። ያለችውን ሁሉ ሳልቃወም እሺ ብዬ አለፍኩትና ምሽት ላይ ልብሶቿን አብረን ስናስተካክል ቆየን። እራትን በልተን ለመኝታ ስንሰነባበት አቲካ ወረቀቶች ላይ መጻፍ ጀመረች። ምንድን ነው ስላት የስንብት ደብዳቤ ነው። ለማን ነው የምትጽፊው? ለሁላችሁም። እሺ በቃ ጻፊ አልረብሽሽም ብያት ወጣሁ። ታውቃለህ ምንም ሳትነግረኝ ነገሮች በሙሉ እንዲህ መሆናቸው አሳዘነኝ። አብረን አድገን አብረን ኖረን አንድ ቤት ተወልደን እንዲህ መራራቃችን። እዚህ ከመጣች እኮ ኡሚን በራሱ ለማየት ሄዳ አታውቅም። ይህን ሁሉ እንድታደርግ እንድትጣላን የሚያደርግ ምን ብታደርጋት ነው? ስቅስቅ ብዬ አለቀስኩ። በመስለሟ ደስ ብሎኝ ሳለ ግን ሌላ ሰው መሆኗን መቀበል በቅቶኛል። ይርባ የበፊቷን አትሮን ነው የምፈልጋት። አንዳንድ ጊዜ በቶሎ መቀበሏን ቁርአን አክትማ አቂዳ መማሯ በራሱ በእልህ ነው የሚመስለኝ። በቃ በቃ አንዳንድ ጊዜ የጠበቅነው ሌላ የሚገጥመን ደግሞ ፍጹም ካሰብነው ተቃራኒ ይሆንብናል። ያ ማለት ደግሞ አላህ ተሳስቶ ሳይሆን የማናቀውን ብዙ ነገር አላህ ሊያሳየን ስለሚፈልግ ነው። እንደዛ ለማሰብ ብንሞክርስ? አዎ ልክ ነህ፣ ግን መልመድ ይከብዳል። ብቻ አልሐምዱሊላህ። ከእንቅልፍ ላይ ረበሽኩ አይደል? ኧረ አንቺ በራሱ በሌሊት መነሳትሽ ታመሽ መስሎኝ ነው። ደህና ከሆንሽ በቃ እንተኛ። ነገ አቲካን ለመሸኘት በጠዋት መነሳት ሳይኖርብን አይቀርም አለኝ። እሽ ብዬው ወደ አልጋ ተመለስኩ። ሌሊቱንም በእንደዛ መልክ ማለፍ ጀምሯል። አትሮኖስ የአሁኑ አቲካ የሁሉንም የስንብት ደብዳቤ በመረጠቻቸው ቃላት አስፍራ ስትጨርስ ለኢነብ የምትጽፈውን ደብዳቤ መጀመር ተሳናት። ቢሆንም የቻለችውን ያህል ጉንጮቿ በእንባ እየታጠቡም ቢሆን ትጽፍ ጀመር። እንዲህ ይላል። ከመሄዴ በፊት ላይህ ባለመቻል ያዝናለሁ፣ ግን በአጋጣሚዎች ሳይሆን በራሴ ነው የማዝነው። የማዝነው በሀያ አልባው ልቤ ነው። ሽሽት ምንድን ነው? ፍርሃት ነው እንዴ? ወይም የሰዎችን ደስታ ላለመንጠቅ ነው አይደል? የእኔ ሽሽት ግን ሁለቱንም ነው። አንድ በጌታዬ ፍራቻ፣ ሁለት ደግሞ ያንተንም ሕይወት በእኔ ተራ ስሜት ላለማበላሸት። ኢነብ አሁን ስለምለው ነገር እንዴት ሊሆን ቻለ እንደምትል ይገባኛል። ግን እኔም ምን እንደተፈጠረ አላውቅም። የማውቀው ነገር በኒሳ ቦታ እኔ መሆን እንደምፈልግ ብቻ ነው። ስሟን ስሰማ የማላቀው ጭካኔና ጸጸት ውስጥ እንደምገባ ነው። ለምን አሳልፌ እንደሰጠው አላውቅም። ምናልባት ወረቀት ላይ እየጻፍኩት ያለሁት ነገር በአካል ብነግርህ የስድብ አይነት አውርደህብኝ። አዎ ስድብ ይገባኛል። ለዚህ ተግባሪ አይደለም ስድብ ምንም ይገባኛል። ይህንንም መናገሬ ትርጉም እንደሌለው አውቃለሁ። ግን ከምሄድበት ቦታ ተቀይሬ እንደምመለስ ስነግርህ ቃሌ ነው። አትሮን ወይም አቲካ ብላ ጻፈችበት። ቀጥላ ደግሞ ለብቸኛ እህቷ የይቅርታና የሆነችውን ነገር አይን አይኗን እያየች ልትነግራት እንዳልቻለች ሁሉንም በደብዳቤው ላይ አሰፈረችው። ያፈቀርኩት ወንድምሽን ነበር፣ ግን አትዘኝብኝ፣ ይህ እንዲሆን እኔም አልፈለግኩም ይላል። አዎ ሁሉም ደብዳቤ ላይ ስም ጽፌያለሁ። ስለዚህ ለመስጠት አትቸገሪም። መርሃባ አንቺ እንዳልሽ እና በቃ እነ ኡሚን ሳትሰናበች ነው የምትሄጂው? ነገርኩሽ ሚኑ፣ ብዙ አልቆይም፣ አንድ 3 ወር። ስለዚህ ቶሎ እመለሳለሁ። አቢን ባየው ደስ ይለኝ ነበረ፣ ግን አልሆነም። ደብዳቤው በቂ ሆኖ ስለታየኝ ነው። እሺ አንቺ እንዳልሽ፣ ግን ደውይልኝ እሺ። 3 ወር እኮ ብዙ ነው። እኔ እስከዛ ወልዳለሁ። ግን አንቺ እያለሽ ቢሆን ደስ ይለኝ ነበር። በቃ ቻው፣ ወሰላሙ አለይኩም። ስደርስ እደውልልሻለሁ ብላኝ ተሰነባብተን ሀልዋም እንዲሁ ወላጆቿን ተሰናብታለች። ሁለቱም ሻንጣቸውን ይዘው ለፓስፖርት ማረጋገጫ ተሰለፉ። እዛም የሚጠብቃቸውን ጨርሰው ከዓይናችን ሲሰወሩ ከአየር ማረፊያው እኛም ወጠን ወደ ቤት ጉዞ ጀመርን። ድጋሜ ወደ ባዶውና ሰው ወደ ተራው ቤት እየሄድን ነው። ከፋኝ፣ በቃ አስጠላኝ። በዚህ መሃል ነበር ስልኬ የጠራው። ኡሚ ናት። ድምፄን እያስተካከልኩኝ ሳነሳው አባትሽ መጥቷል አለችኝ። እንደተናደደች በሚያሳብቅ ልሳን ቁና ቁና እየተነፈሰች ወዲያው ስልኩ ተዘጋ። ኡሚ ናት አቢና አባቴ ተመለሱን የምትለኝ። ወደዛ ንዳው በቃ አልኩት ለኢርባ እና የሰጠችኝን ደብዳቤዎች መጠን እያየው ነበር። ድንገት የኢነብን ስም ሳይ ለሱ ከቻው ውጪ ምንም ልትጽፍለት አትችልም አልኩኝ። በልቤ ወደ ቦርሳ እየከተትኳቸው። ስንደርስ ሳሎኑ በጸጥታ ተውጧል። ልክ ሰው እንደሌለ ሁሉ። ግን የቀረ አልነበረም። አቢና አባቴ መርዋን ጎን ለጎን ቆዝመው ተቀምጠዋል። የኡሚ አተነፋፈስ ሌላ ነው። ተናዳለች። አያቴ ከወደ ጥግ ተስቢህ ትቆጥራለች። ኢነብ ፊቱ አባብጦ እንዲሁ ከአያቴ ተቃራኒ ጥግ ይዞ ተቀምጧል። ግራ ገብቶኛል። አሰላሙ አለይኩም ብዬ አቢን አቀፍኩት። ሁሉም በየፈርጁ አጸፋውን መለሰልኝ፣ ኢነብ ሲቀር። አቢ እየሳመኝ መርዋንንም ሰላም ብዬ ከአቢ ጎኑ ተቀመጥኩ። ኢርዋንም አባቱን ሰላም ብሎ ከጎኑ ተቀመጠ። ከተረጋጋም በኋላ አቢ አቲካ ወደ አንቺ መሄዷን ሰማሁ፣ ለምን አልመጣችም አለኝ። ያኔ ደብዳቤዎቹ ትዝ ብለውኝ እያደልኳቸው ስለ ሁሉም ነገርኳቸው። ከዚህ ቤት የወጣች ዕለት እንድትሰልምና እንድረዳት ጠየቀች። የመጀመሪያው ጥያቄዋ እናንተ እንዳታውቁ ነበር። ለምን እንደሆነ ግን አላቅም። ብቻ አልነገርናችሁም። ትላንት ቁርአን አኸተመች። ሁሉም እንደ ትንግርት አይን አይኔን ሽቅብ እየተመለከተ ጸጥ አለ። ምናልባት ያልኩትን አላመኑኝ ይሆናል አልኩኝ። ታዲያ አሁን የት ናት? ለምን አልመጣችም ሲለኝ ለእሱ የተጻፈለትን ደብዳቤ ከፊት ለፊቱ አስቀመጥኩት። ኒውዮርክ ሄዳለች። እሷን ከሸኘናት በኋላ ነው አቢ መምጣቱን ያወቅነው። ስለዚህ ልናስቆማት አንችልም አልኩት። ደብዳቤውን አንስቶ ተለይቶን ሄደ። ሁሉም አይኑ በእርሱ ላይ ነበር። መጨረሻ ላይ ለእኔ የተጻፈልኝን ይዤ ወደ ነበርኩበት ሄድኩኝ። አቢም ሳያነበው ንግግር ጀመረ። እዛም እፈልጋለሁ ግን ደግሞ ወንድምሽ ጥሩ ሁኔታ ላይ ስላልሆነ ሙና ደውላልኝ ስመጣ ብሎ ትክዝ ባለና በተበሳጨ ቅላጼ ወንድምሽ ጉድ አድርጎኛል አለ። እየደነገጥኩ አቢ ምን ተፈጠረ ስለው ኒሳን አልፈልግም አለ። እናቶች ደግሞ ሁሉንም ነገር ጨራርሰውታል። አሁን የኒሳን እናት ምን እንላታለን? ሙና ለኢነብ እሷን ካናገረቻት በኋላ እሷን ተማምነን አራት ሰዎችን መልሳለች። ምን ይሻለናል? አሁን መምጣቴን ትሰማለች። ኡሚም ቀበል አድርጋ አላህ ይልህ ብዬ እንዳልለው ይጎዳል። ወንድምሽ ጉድ ሰራን። እንደዛ ሲያባክነን ቆይቶ እንደዛ ባንቺ ሰርግ እንኳን እንዴት ቁም ስቅላችን እንዳሳየ ዛሬ ያን ረሳና አልፈልግም ብሎ ተነሳ። አሁን የመንደሩ ሴቶች ጓደኞቼ ምን ይሉኛል? ሰው አስከለከለኝ፣ ቀባሪ ሊያሳጣኝ ነው። አቃተኝ። እስኪ አንድ በይው አለችኝ። ኢርባ ኢነብ ጋር ሂድ አልኩት። ሰሞኑን ያለ ኢርባ መንቀሳቀስ እየከበደኝ ነው። ማለት ከአይኔ እንዲርቅ አልፈልግም። አይ እርግዝና ከምግብ ውጪ ብዙ ጸባይ የሚቀያየሩ ነገሮች አሉት ለካ። እሱም የተረዳኝ ይመስላል። እሺ ብቻ ነው መልሱ። ከኢነብ ክፍል እንደደረስን በሩን አንኳኳው። መልስ ግን የለም። በድጋሚ አንኳኳን፣ የለም። በሶስተኛው ከፈትኩትና ገባን። ስንገባ ኢነብ ወረቀት ይዞና የአልጋው ግርጌ ተደግፎ ቁጭ ብሏል። ቀስ ብለን ወደ እሱ ስንራመድ ሲያለቅስ እንደነበረ አይኖቹ ደፍርሰው አሳበቁበት። ኢነብ ምን ሆነሃል አልኩት ረጋ ብዬ። እሱም እንባው ደርሶ ወንድነቱን እየፈተነው እንደዛ አይን እየፈለጋት ሳላያት ሄደች አይደል? ጨካኝ ናት በጣም ብሎ ሁለታችንም ላይ ጮኸብን። ማለት ኒሳ ናት አልኩት። ኒሳ አትሮንን አጣዋት እኮ ነው የምልሽ፣ አይገባሽም? አሁንም ግራ እየተጋባው መለስኩለት። እውነትም አይገባኝም። እንዴት ይገባኛል? አንተ ራስህ ይገባሃል? አትሮንን አጣኋት እያልክ እኮ ነው። ቆይ ምንድን ነው የምታናገረው? ለራስህ ይታወቀሃል? መልሶ መላልሶ ወረቀቱን እየተመለከተ ደግሞ ምን አይነት ውሳኔ ነው? እውነት በኒሳ ቦታ መሆኑን ተመኝታ ነበር? ለምን አይገባትም? እሷን እንደ እህት መቀበል እንዳቃተኝ ለምን አልገባትም? ኢማኔን ፈተና ላይ እንደጣለችው ለምን አይገባትም? ገብቷታል። ስለገባት እኮ ነው የጻፈችልኝ አይደል እንዴ? ጨካኝ ናት። እኔን አጋፍጣኝ፣ እኔን ያለማንም ትታኝ የራሷን ስሜት ተከትላ መሄዷ ጨካኝ አያስብላትም? ኢርባና እኔ የሚሆነውን ከማየት በቀር የምንናገረው ነገር አልነበረም። እኔ በተለይ ኢነብ እንደ እብድ ሆኖ ቢቸግረኝ ወረቀቱን ነጠቅኩትና ማንበብ ጀመርኩ። ጭራሽ ሌላ ታሪክ ነው። ወረቀቱን እንዳያስኩት ወደ ሳሎን ሄድኩኝ። ሁሉም መልስ ይጠብቃል። ምን አለሽ? ምን ሆኜ ነው አለ። አቲካ ብዬ ልጨርስ ግራ ገብቶኝ ቁጭ አልኩኝ። ኡሚ ተንደርድራ ወደ ክፍሉ ሄደችና ከደቂቃዎች በኋላ አፏን ይዛ ተመለሰች። አላምንም፣ ማመን አይደለም ልቀበል አልችልም። አቢ ሙና ተረጋግተሽ ንገሪኝ፣ ምንድን ነው የሆነው? እኔ ካየሁት በራሱ ደርሶ ስሜታዊ ስለሚሆን ያልሆነ ነገር ልናገረው እችላለሁ አላት። አትሮኖስ፣ ጭራሽ አትሮኖስ! ልጁማ ጤነኛ አይደለም። ልጃችን አብዷል። እንደ ሴሰኛ አንድ ጊዜ ኒሳ፣ ሌላ ጊዜ ደግሞ አትሮን ይላል አለች። ያን ጊዜ አቢ ሁለተኛ አናቱ ላይ የሚወጣ ነገር እንደተነገረው ሁሉ ኢነብ ቆይ ምን አደረግኩ አለ። ከአንዱ ሳይወጡ ሁለተኛ ዱብዳ ሆነባቸው።
መፍትሄ ይሆናል ያልነው አቲካን ማስመለስ ነው። ኢርባ ለአንድ የአየር ማረፊያ ውስጥ ለሚሰራ ጓደኛው ደውሎ ሲጠይቀው አቲካ ያለችበት plane አየር ላይ መሆኑንና ዲሲ ለመድረስ የቀሩት 1 ሰዓት ከ45 ደቂቃ መሆኑን ነገረው። ይህ ደግሞ ለኢነብ ሌላ ህመም ነው። እስከ መጨረሻው ሄደች። በስተመጨረሻም በሁሉም ዘንድ የመጣው መፍትሄ ስለተፈጠረው ነገር ለመናገር እኔ እንደምሻል ነው። እሱንም አስመልክቶ ኒሳ ቤት ተገኘው።
ተጫዎች እንጂ ሚንሃ፣ ኒሳ አጫውታት እንጂ አለች። እናቷ ነበረች ይህንን ያለችው። እየተጫወትኩ ነው አልኩ። እኔም ነገሩን እንዴት እንደምጀምረው ግራ እየገባኝ። በዚህ ምክንያት ዝምታ በመካከላችን ተፈጥሮ ኒሳ ኡስታዝ መጡ አይደል አለችኝ። አቢን ማለቷ ነው። ነገሩን እሷ ከጀመረችው እኔም ለመቀጠል በማሰብ አዎ ቅድም ነው የመጣው። ኒሳ ኢነብ ተንተባተብኩ። በደንብ እያየችኝ ኢነብ ምን ሆነ አለችኝ። ምንም አልሆንም፣ ግን አንድ ነገር ተፈጥሯል። ማለት ቤተሰባችንን መጥፎ ሁኔታ ላይ የሚጥል ነገር ነው። እንዴ ንገሪኝ፣ ምንድን ነው አለችኝ። አይኖቿን ቀና ብሎ ማየት እየተሳነኝ ሁሉንም ነገር አላህ በሚያውቀው ምንም ሳላስቀር ነገርኳት። ስጨርስ ቀና ብዬ አይኖቿን ለማየት ስሞክር ለዛ ነበር ፊት የሚነሳኝ። አሁን አውፍ በያት። እሷን ፈገግ እያለች መርሃባ፣ ምናልባት ቀድር ነው ማለት ቅራለሽ አይደል ኒሳ አልኳት። አይ እንደዛ አይደለም ለማለት የፈለግኩት ቀድር ትልቅ ነገር ነው። በቀድር ውስጥ ያለፈሽ ነገር አልተጻፈልሽም። የተጻፈልሽ ነገር ደግሞ በማንም አይወሰድም፣ ያንቺ ነው ለማለት ነው። ስለዚህ ምናልባት ኢነብን በእኔ የቀድር መዝገብ ላይ አልሰፈረም ማለት ነው አለች። ደስ ብሎኝ ተነስቼ አቀፍኳትና በዚህ ባይሆንም በሌሎች የጓደኝነት ጊዜዎቻችን ላይ ምንም ነገር እንደማይቀየር ተነጋግረን ወደ ቤት ሄድኩኝ። እኔ ከወጣው በኋላ ኒሳ ያፈነችውንና ተናግሬ እስከምጨርስ የቆየችውን ለቅሶ መኝታ ክፍሏ ውስጥ ገብታ ለቀቀችው። እናቷም ይህንን አይታ ምን እንደተፈጠረ መጣ ስትጠይቃት የሆነችውን ነገረቻት። እናትም በንዴት የተለዋወጠውን ፊቷን በፈገግታ እየደበቀች አላህ ላንቺ አላለውም አለቻት። ከዚህ ውጪ ምንም ልትል አትችልም። ቤት ሲደርስ አቲካ ኒውዮርክ እንደገባች ደውላ ነገረችኝ። በዛውም ኢነብ እንዲያናገራት ሰጠሁት። እሱ ግን ተንተባተበ። አቲካ አላት። እሷም ደብዳቤው እንደደረሰው እርግጠኛ ስለሆነች ቃላት እያጠራት ናአም አለችው። ለምን አላት። ምኑን እንኳን አላለች። አላውቅም አለችው። ሲሟዘዝ ጊዜ አቢ ስልኩን ነጥቆት ኢነብን ከተቀበልሽው አለ። እሷም ከተቀበልኩት ምን አሁኑኑ ኒካህ ይደረጋል አይመስልሽም? እሺ አለችው። ኢነብም እሽታዋን ሰምቶ ፈገግ አለ። ከ3 ወራት በኋላ ዛሬ አቲካ ከኒውዮርክ የምትመለስበት ቀን ነው። ከኢነብ ጋር በኒካህ ስር የጀመሩት የርቀት ፍቅር ቀደም ሲል አንድ ጣሪያ ውስጥ ያልኖሩ ሰዎች አስመስሏቸዋል። እኔም ለመውለድ ይቀርሻል የተባልኩት የአንድ ሳምንት ጊዜ ያህል ቢሆንም ይህን 2 ቀን ድክምክም አድርጎኛል። ይህንንም ያየው ኢርባ በጠዋቱ ይለማመጠኝ ይዟል። አዚዘቲ ዛሬ ደስ አላለኝም፣ እዚህ እንሁን ግድ የለሽም። እሺ በይኝ፣ ሆድሽ በራሱ ያስፈራል። እንሂድ ወይስ እንቅር? ወይ አንተ ደግሞ እኔ ደህና ነኝ፣ ለመውለድ ገና አንድ ሳምንት ይቀረኛል እኮ። እሱንም አውቃለሁ፣ ግን እሺ ብትይኝ ምን ትሆኛለሽ? አይ እሄዳለሁ፣ ደህና ነኝ። ባይመስለውም እኔን ማሸነፍ ስላልቻለ እሺ አለኝና ለባብሰን እንደጨረስን ወደዛው ሄድን። በጣም ደግሞ ትንሽ ያሳዘነኝ ነገር ኒሳ ጓደኝነቷን አክብራ ኤርፖርት መገኘቷ ነው። ሁሉም ተሰብስቦ የአቲካን ብቅ ማለት ይጠብቃል። ከወደ ጥግ ደግሞ የኸልዋ ወንድምና እህት ኸልዋን ይጠባበቃሉ። ከእሱ ጋር ሰላምታ ከተለዋወጥን በኋላ ኒሳ እና ኢነብን በየተራ አስተዋወቅኳቸው። የኸልዋ ታላቅ ወንድም አሚር ይባላል። የአባቱን ፈለግ የተከተለ እሱም ወጣት ኢማም ነው። ወዲያው ሁለቱም ሴቶች መጡ። ኸልዋ ወደ እህትና ወንድሟ ሻንጣዋን ጥላ ልታቅፋቸው ተንደረደረች። አቲካ ግን ገና ብቅ ከማለቷ እያየችን እዛው ቆመች። እግሯን ማዘዝ ተሳናት። ወደ ኋላ መሄድን ተመኘች። በተለይ የኢነብ ነገር ደርሶ ፍርሃት ውስጥ ከቷታል። ይህንን ሲመለከት አቢ ኢነብ ሄደ ተቀበላት አለው። ኢነብም ሳያንገራግር ወደ እሷው ፈገግ ብሎ ሄደ። እሷም ከቆመችበት ጥቂት ከቆየች በኋላ ወደ እሱ መራመድ ጀመረች። መሀል ላይ እርምጃቸውን አቆሙ፣ ማለትም ተገናኙ። ቃል ስላልነበራት ጸጥ አለች። አሰላሙ አለይኪ አላት። እሷም ሌላ ሌላ እያየችና ፈገግ እያለች ዋሌኩም ሰላም አለችው። ወደ ራሱ አስጠግቶ እያቀፋት ምን ነው ፈራሽ አላት። አጸፋውን እየመለሰችለት መሰለኝ ከጌታች በታች ባልሽ አለ። ኧረ ተው እባክህ ቀልደኛ ሆነሃል። ለማንኛውም ካንተ በላይ አቢ ነበር የናፈቀኝ። ተላቀቁና ወደኛ መጡ። አቢን ስታይ እንባ እየተናነቃት አቢ አውፍ በለኝ ስሄድ ባበላሸሁት ነገር በሙሉ አለችው። ምንም እንዳልሆነ ነገራት። ኡሚም ስላልተለየሽን ደስ ብሎናል አለቻት። ከኒሳ ጋር መታየት ቢከብዳቸውም ኒሳ ግን ተሽላ በመገኘት አብሽር ተባብለው ሲያወሩ ቆዩ። በዚህ መሃል ሀልዋ ወደ እኔ መጣ፣ በጆሮ ያንሾካሾኮች። ኒሳ ማለት እሷ ናት? አዎ እሷ ናት። ወንድሜ ተቀድሞ ይሆን አለችኝ። በደንብ ስላልገባኝ ማለት አልኳት። ማለትማ ሽማግሌ ቢላክ የምትቀበለው ይመስልሻል? አሁን ስለ እሷ ነበር እያወራን የነበረው። በጣም ደስ የሚል ነገር ነው። እድሉን ይሞክራ አልኳት። ተያይዘን ወደ ቤት ዘለቅን። ሁሉም ነገር ተስተካክሎ ነበር የጠበቀን። ቤታችን ከብዙ ጊዜ በኋላ በአላህ ፈቃድ ተሰበሰበ። አልሐምዱሊላህ። ምናልባት እንዲህ ከሆንን አንድ ዓመት አካባቢ አልፎን ነበር። በመሃል ብዙ ነገሮች ተፈጥረዋል። ከዙሁር በኋላ ምግብ በልተን ስለ ኢነብና አቲካ ሰርግ መቼ ይሆን አይነት ነገር እያወራን እንዳለ የሆነ የማላቀውና አዲስ ህመም ጀመረኝ። ማለትም ሆድ ቁርጠቱ። ኢርቫ መጣ መሰለኝ አልኩት፣ ግራ እጄን በሆዴ ላይ ጭኜ። ማለት ሁሉም ተረባበሸ። ኢዳም መኪና ሊያስተካክል፣ አቲካ ደግሞ የሚያስፈልጉኝን ልብሶች ማዘጋጀት ያዘች። ኡሚና ኢርባ እስከ መኪናው ወስደውኝ ገባሁ። በህመሙ ምክንያት የማስታውሰው ነርሶችና ሁለት አዋላጆች ሲሯሯጡ ነው። ከብዙ ሞት ቀረሽ ትግል በኋላ ሴት ልጅ እንደተገላገልኩኝ አበሰሩኝ። ጾታውን አውቄዋለሁ፣ ግን በጣም ናፈቀችኝ። አምጥተው ደረቴ ላይ ሲያስተኟት ውስጤ ስፍስፍ አለ። የመጀመሪያው የእናትነት ስሜት መሆኑ ነው። ቆይተው ወስደዋት ከተወሰነ የእንቅልፍ ጊዜ በኋላ ሁሉንም ሰው ማየት ቻልኩኝ። ኡሚም ስቅስቅ ብላ ታለቅሳለች። አንቺም ከመወረቅና ከመጫወት ወጥተሽ እናት ሆንሽ። ኢላሂ በምድር ላይ ለማድረግ ወስኖ ምን አቅቶት ያውቃል? አልሐምዱሊላህ አለች። ኢርባ እጆቹ በራሱ ልጅቷን ለማቀፍ አልታዘዙለትም። ተንቀጠቀጠ። ግራ ገባውና ዕለቱ እንዲህ ሆኖ አለፈ። ከ24 ሰዓት በኋላ ወደ ቤት ገባሁ። የሚንከባከበኝ ሰው በዝቷል። በተለይ በኡሚ በኩል ያሉት ጓደኞቿ ስሟን ደግሞ ሚሳም ብለነዋል። ሚሳም ማለት አላህ በባሪያዎቹ ላይ ያለውን እዝነት የተመለከትንበት ባት ማለት ነው። እሷም በወለድኩበት በሳምንቱ ኢነብና አቲካ ተጋቡ። በዚህ መሀል ነው አሚር የኸልዋ ወንድም ኒሳን ለጋብቻ የጠየቀው። መልሷም እሺ ሆኖ ስለነበር ነገሮች ጥሩ ሂደዋል። በእርግጥም አላህ ያሻውን ሰሪ ሰርቶም ደግሞ ተግባሩ ድንቅና ውብ ነው። ከወራት በኋላ አቲካም የልጅ እናት መሆኗን ሰማን። ለተዋደዱ ሁለት ልቦች ከትዳር የተሻለ ነገር የላቸውም። ረሱላችን ዓለይሂ ሰላቱ ወሰላም በአንድ ወቅት የተናገሩት ቃል ነው። እሷም በተመሳሳይ ሴት ልጅ ነበር የተገላገለችው። ልጆቻችን የዓመት ልዩነት ቢኖራቸውም እኩያ እስከ መምሰል ደርሰዋል። ደግሞ ፍቅራቸው ሲያስቀና።
ዛሬ አንዳችን ቤት አብረው ያድራሉ። በቀጣዩ ቀን ደግሞ ሌላኛችን ቤት ጋር ያድራሉ። ሁለታችንም ጋር በአንድ ክፍል ውስጥ ሁለት አልጋዎች ነው ያሉት። የዚህን ያህል የእናቶቻቸውን ፍቅር የሚያስቀጥሉ ትናንሾች ሚንሃና አቲካ ሆነዋል። ከዓመታት በኋላ ዛሬ የሚሳም ምርቃት ነው። ከትምህርት ቤት መልስ ሁሉም ሰው የእሷን ምርቃት አስመልክቶ ተገኝቷል። አሚሽ ማለትም የአቲካ ልጅ ናት። እኔስ መች ነው የምመረቀው እያለች እናቷን በጥያቄ አዛ ማድረግ ጀምራለች። ይኸው እህትሽ ተመረቀች ማለት እኮ አንቺም ተመረቅሽ ማለት ነው። አየሻት እህትሽን እያለች ልታረሳሳት ትሞክራለች። ከዙሁር በኋላ የተጀመረው ፕሮግራም ከአስር በፊት ሊጠናቀቅ ታስቧል። በዚህ መሃል ነበር ኤርባ ዝግጅቱን አቋርጦ የወጣው። ቀስ ብዬ ተከተልኩት። በረንዳ ላይ ተቀምጦ በሐሳብ ነጎደ። ምን ነው አልኩት ከጎኑ እየቆምኩ። ደስ ብሎኛል፣ ግን ደግሞ እናቴ ብትኖር ይበልጥ ደስ ይለኝ ነበር። ምን አለ የሞተ ሰው የሚነሳ ቢሆንና እናቴን ዛሬ አስነስቶ ይህንን አሳይቷት ቢሆን አለኝ። አነጋገሩ አስለቀሰኝ። ተላቀስንና ራሳችንን በአንዳንድ የሐዲስ ቅብብሎች አረጋግተን ቆየን። አልሐምዱሊላህ አለ በረጅሙ ተንፍሶ። እኔም ተከትየው አልሐምዱሊላህ ነገ ጁማአ ነው፣ ለምን በሷ ስም ሰደቃ አንሰጥም አልኩት። በትዕንግርት እያየን አሪፍ ሐሳብ ነው አዚዘቴ። ይህንን ነገር ለሰባተኛ ጊዜ እያደረግነው ነው አይደል? አዎ፣ ለእሷ የሚጠቅማት እሱ ነው አልኩት። በአወንታ ራሱን እየነቀነቀ የሐሳቡን መቀበል ነገረኝ። አሁን ወደ ሚሳም ብንመለስ ምን ይመስልሃል? እናትም አባትም ከጎኗ ስታጣ ቤቱን በአንድ እግሩ አቁመው ነው የሚሆነው አልኩት። ትንሽ እንቆይ፣ እንደዚህ እኮ ካወራን ብዙ ጊዜ ሆነ። የሁለታችንም ትኩረት ሚሳም ሆነ እርስ በርስ መጠባበቅ ያቆምን አይመስልሽም? ካልክ እሺ፣ ያው ልጅ ሲመጣ እንደዛ ነው። አንዳችን ለሌላኛችን ያለን ትኩረት በትንሽም ቢሆን ይቀንሳል። አንተ ላይ ግን አላየሁም። ምናልባት እኔ እንደዛ የሆንኩኝ መሰለኝ። ትከሻውን ተንተርሼ ተቀመጥኩና ሁለታችንም ወዳላወቅነው የዝምታ ባህር ሰጠምን። ግን የገለልተኝነት ባህር ሳይሆን ጸጥ ያለ እስከ ዛሬ የተፈጠሩትን ክስተቶች በሙሉ የሚያስኮመኩሙን ባህር ውስጥ። ሕይወት ማለት ሶስት አጋጣሚ ናት። ትናንት፣ ዛሬና ነገ። በጊዜ ተከፋፍለን ቀድርን የምንኖርባት ሚስጥር ናት። ሕይወት በብዙ መስመሮች የተወሰነች ጠባብ መንገድ፣ ትላንትን በዛሬው እንዲያመሰግንባት፣ በዛሬው ደግሞ ነገን እንዲያመሰግንባት፣ ከምንም በላይ ጌታውን እንዲያስብባት የተዘጋጀች ቁልፍ ናት። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ እናመሰግናችኋለን።